በጎፋ ዞን ከመንግስት ከውስጥና ከሀገር ውጭ በተገኘ የገንዘብ ድጋፍ የተለያዩ ካፒታል ፕሮጀክቶች ግንባታ እየተከናወነ ይገኛል። በዞኑ በ57 ሚሊዮን 186,803 ብር በሆነ ወጪ እየተገነቡ ካሉ ፕሮጀክቶች መካከል 75 ሚሊዮን 294,240 ብር በሆነ ወጪ በዞን ማዕከል የተገነቡ ፕሮጀክቶች መሆናቸውን የዞኑ የፋይናንስ መምሪያ ምክትል ኃላፊና የበጀትና ሲቪክ ትብብር ሀብት አስተዳደር ዘርፍ ኃላፊው አቶ ተባበር ፍቅሩ ገልጸዋል።
በጥቅሉ ወደ 157 ሚሊዮን ብር ለመንግስታዊ ካፒታል ፕሮጀክቶች ማለት ነው በጀት ተደልድሎ ስራዎች እየተከናወኑ መቆየቱም ይታወሳል። አሁንም እያስኬድን ነው ማለት ነው።
ዞኑ አዲስ በመሆኑ የመስሪያ ቤት እጥረቶች ያጋጠሙት ቢሆንም እነዚህን ችግሮች ለመፍታት በ10 ሚሊዮን 869,152 ብር የዞን መምሪያ ቢሮና የአይሲቲ ማዕከል ግንባታ በሳውላ ከተማ ለማከናወን የመሰረተ ድንጋይ ተቀምጦ ወደ ስራ መገባቱን አቶ ተባበር አክለው ተናግረዋል።
በዛሬው ዕለት የሚደረጉ ሁለት ካፒታል ፕሮጀክቶች፣ ያም ማለት የጎፋ ዞን የ ICT ማዕከል እና የሳይንስና ቴክኖሎጂ መምሪያ የቢሮ ግንባታ መሰረተ ድንጋይ ወደ 3.6 ሚሊዮን ብር run የሚደረግ cost አለ ማለት ነው። ሁለተኛው በቁጼ site የሚደረግ 7.2 ሚሊዮን ብር የሚደረግ ይሆናል ማለት ነው።
የጎፋ ዞን ከተማ ልማትና ኮንስትራክሽን መምሪያ የዲዛይን ኮንትራት አስተዳደር የሆኑት አቶ ይበልጣል ሰለሞን የሁለቱም ፕሮጀክቶች ግንባታቸው በ3 ወር ውስጥ የሚጠናቀቅ ሲሆን የግንባታ ጥራትን ለማስጠበቅ ተገቢው ክትትልና ቁጥጥር ይደረጋል ብለዋል።
Mobilization አንድ ወር አለ፣ construction 3 ወር አለ። በ90 ቀን ፕሮጀክት ነው በእኛ የተያዘውና በዛ ጊዜ ተጠናቆ አገልግሎት ይሰጣል የሚል እምነት አለ።
በዞኑ የሚስተዋለውን የመስሪያ ቤቶች ችግር ለመፍታት የዞኑ መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን የገለጹት የጎፋ ዞን ዋና አስተዳዳሪው ዶክተር ጌትነት በጋሻው በቀጣይ በጀት ዓመትም የህብረተሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ ለካፒታል ፕሮጀክቶች ልዩ ትኩረት በመስጠት በጀት እንደሚመደብለት ገልጸዋል።
እነዚህ አምስት የቢሮ ግንባታ ፕሮጀክቶች አጠቃላይ እንደ ዞን ከዞን መምሪያ አኳያ ያሉ የቢሮ ችግሮችን በአጭር ጊዜ ውስጥ ይቀርፋሉ ብለን እናስባለን። ስለዚህ የኮንስትራክሽን መምሪያችንም ለነዚህ ቢሮ ግንባታ ስራ ልዩ ትኩረት ሰጥተው በጀት ዓመቱ ሳይጠናቀቅ ስራው አብዛኛው ክፍል እንዲጠናቀቅ መደረግ ይኖርበታል። ያለብን የቢሮ ችግር መቅረፍ ደግሞ በጣም critical ጉዳይ ስለሆነ ይህም በትኩረት የምንከታተለው ነው ለማለት ነው። በቀጣይ ዓመታት ከመደበኛ በጀት ይልቅ ካፒታል በጀታችንን ከፍ እያደረግን የረጅም ጊዜ የልማት ፍላጎቶችን መልስ እየሰጠን መሄድ ይኖርብናል ማለት ነው።
መንግስት የህብረተሰቡን ጥያቄ ለመመለስ የሚያደርገውን ጥረት ህብረተሰቡ በሁሉም መንገድ ሊያግዝ እንደሚገባ ዶክተር ጌትነት ጥሪ አቅርበዋል።
ዘንድሮ ከቢሮ next ደግሞ ለስራ እድል ፈጠራ ትኩረት እየሰጠን ለመንገድና ለውሃ ቅድሚያ እየሰጠን ርብርብ ካደረግን የህዝባችንን ጥያቄ መልስ መስጠት እንችላለን፣ እርካታ መፍጠር እንችላለን። ለዚህ ህብረተሰባችንም ተባባሪ እንዲሆን ግንባታው በሚካሄድ ወቅት እዚህ ቦታ ላይ ንብረት ካለ clear ማድረግ፣ ከተማውም ትብብር እንዲያደርግ በዚህ አጋጣሚ መልእክት ለማቅረብ እወዳለሁ።